ይህንን የተኛውን አፍንጫዬን በ surgery እንድታነሳልኝና እኚህን የሚያስጠሉ ፊቶችን እንድታስተካክልልኝ እጠይቃለሁ ትለዋለች። ዶክተሯም እሺ ይልና የምትፈልገውን ነገር አድርጎላት አፍንጫዋን በ surgery አንስቶላት በሚችለው አይነት አስተካክሏት ይለቃታል።
ዑመይር ቲዩብ።
አንዳንዴ ቃልን ማጠፍ ብዙ መስዋዕትነትን ያስከፍላል። ፕሮፌሰር ምህረቱ ሻንቆ Leadership መጽሐፉ ያጣቀሰውን እጅግ አስገራሚ ታሪክ ላካፍላችሁ። በ20ዎቹ ዕድሜ ያለች አንድ ሴት ትታመምና ወደ ሆስፒታል ትሄዳለች። ከዛም ሆስፒታል ውስጥ ሕክምናዋን እያገኘች ሳለ በመሃል ፈጣሪዋ ይመጥባትና ገና ብዙ ዓመት እንደምትኖርና አሁን መሞት እንደማትችልና ገና መጪውን ብዙ ዓመታትን እንደምትኖር ያበስራታል። ከዚያም ይህንን ከሰማች በኋላ ደስ ብሏት ወዲያውኑ ዶክተሯን መጣራት ትጀምራለች። ዶክተሯን ጠርታ ዶክተሬ ወይ አሁን ፈጣሪ እንዲህ በአካል መጥቶ እንዲህ እንዲህ ብሎ ገና ብዙ ዓመት እንደምኖር ነግሮኝ አበስሮኝ ነው ሄደው እና ለዚህም ሲባል አንተም ይሄንን የተኛውን አፍንጫዬን በ surgery እንድታነሳልኝና እኚህን የሚያስጠሉ ፊቶችን እንድታስተካክልልኝ እጠይቃለሁ ትለዋለች። ዶክተሯም እሺ ይልና የምትፈልገውን ነገር አድርጎላት አፍንጫዋን በ surgery አንስቶላት በሚችለው አይነት አስተካክሏት ይለቃታል። ከዛም ከሆስፒታሉ ወጥታ በታክሲ እየሄደች ሳለ በመሃል ይህ ታክሲ አንድ አደጋ ይመጣበታል። የታክሲው ፍሬን አሊዝ ብሎ ሹፌሩ ተናግሮ ወደ አደጋ እየሄዱ እንዳሉ ይነግራቸዋል። ከዚያም ሁሉም ሰው ወደ የፈጣሪው መጣራት ጀመረ። ሁሉም ሰው ፈጣሪ አድነኝ ማለት ጀመረ። እሷም ቀጥላ ምነው ጌታዬ፣ ምነው ፈጣሪ ገና ብዙ ዓመት ትኖሪያለሽ ብለኸኝ ነበረ፣ ምነው አሁንስ እንዴት ልትገለኝ ነው ብላ ፈጣሪዋን ትጠይቃለች። ፈጣሪዋም እንዲህ ይላታል፣ ምነው አንቺ ቅድሟ ነሽ፣ አንቺም እኮ ተቀየርሽብኝና ፊትሽን አላስተዋልኩም፣ ፊትሽን ማስተዋል ስላልቻልኩኝ ሳላውቅሽ እየገደልኩሽ ነው ያለሁት፣ ምንም ማድረግ አልችልም። አንቺም ቅደም የተነጋገርነው እኔ ያልኩሽ ቦታ ላይ አይደለሽምና physically ሽን ቀይረሽ ስላለሽ እኔም ሳላውቅ ነው እየገደልኩሽ ያለሁት፣ ምንም ማድረግ አልችልም ይላታል። አንዳንዴ በተጠበቅነው ቦታ ላይ በተዋዋልነው ቦታ ላይ አለመገኘት፣ ቃሎቻችንን ማጠፍ፣ ቃሎቻችንን መቀየር ብዙ ዋጋ ሊያስከፍለን ይችላልና በተቻለው አቅም ቃሎቻችንን እምነቶቻችንን እንጠብቅ እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ዑመይር ቲዩብ።